በ1972 ዓ.ም. አንድ አስገራሚ ለማመን የሚከብድ ነገር ተፈጥሯል። የተፈጠረውም ነገር በ2 ዓመቱ ሆቫ ላንግ ከምናቃት ዓለም ሰዎችና ከተለያዩ ነገሮች ተለይቶ በጦርነት ምክንያት ወደ ጫካ ገብቶ ለ41 ዘመናት ብቻውን የሰው ዘር እንዳለ እንኳን ሳያቅ በዛፎች ተከቦ ቅጠሎችን ለብሶ የሚያገኛቸውን እንስሳት እየተመገበ ብቻውን እንደተፈጠረ ሰው ጫካ ውስጥ ምንም ሳያቅ ተደናግጦ ለ41 ዓመታት ብቻውን ተለይቶ ኖሯል። በዛሬው ፕሮግራሜ ይህንን ታሪክ እናያለን። ቪዲዮን እስከ መጨረሻው ድረስ ተከታተሉት። አብራችሁን ቆዩ። ሰላም ሰላም ውድ የ YouTube channel ተከታታዮች እንዴት ናችሁ? ይህንን ቪዲዮ like አድርጉት። አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቱን ንኩት። ሀሳብ አስተያየት ካላችሁ ደግሞ comment ማድረግ ትችላላችሁ፣ አነበዋለሁ። አሁን ወደ ቪዲዮ እንግባ። ጊዜው በ1972 ነው። ሁኔታው ደግሞ በቪየትናም እና በአሜሪካ መካከል ቅልጥ ያለ ጦርነት ነበረ። የሆቫታን ቤተሰቦች ምሽት ላይ ሀገር ሰላም ብለው እንደተለመደው እራታቸውን እየበሉ ነበረ። ነገር ግን ድንገት ከየት እንደመጣ ያላወቁት የአሜሪካን ፈንጂ በላያቸው ላይ እንደ ዝናብ ወረደ። ይህንን ጊዜ ሁሉም ቤተሰቦች ሲሞቱ ሆቫታን እና የ2 ዓመት ልጁ ብቻ ተረፉ። አባት ሆቫታን የማይወስነውን የማይታሰበውን ለማድረግ ተገደደ። የ2 ዓመት ልጁን ይዞ ሊደበቅ አስቧል። ነገሮች ሲረጋጉና ሰላም ሲሆኑ ወጥተው ወደ ከተማ እንደሚመለሱ ለራሱ ቃል ገብቶ ከልጁ ጋር ወደ ጫካ ገብተው ከአሜሪካ ፈንጂዎች ለመሸሸግ ወሰኑ። በወቅቱ ያልተገመተውና ያልተጠረጠረው ከዚያ ጫካ ውስጥ ተመልሰው እንደማይወጡ ነበረ። ይህ ቤተሰብ ለስልጣኔ ጀርባውን ሰጥቶ የድንጋይ ዘመንን ኑሮ መኖር ጀምሯል። በእንጨት የራሳቸውን መኖሪያ ገነቡ። ልብሳቸውንም ይዘው አልመጡምና ሲሸሹ ለብሰውት ወደ ጫካው የገቡትን ልብስም ከጊዜ ወደ ጊዜ ሲራቆትባቸው የራሳቸውን ልብስ ከዛፍ ልጥ እና ቅጠሎች ሰርተው ይለብሱ ጀምረዋል። የእናት ጡት የህፃናት ምግብ ለማግኘት የማይቻለው የሆነበት የ2 ዓመት ጨቅላ ሆቫላንግ ምግቡን የጀመረው የጫካውን እንስሳ በመመገብ ነበረ። ትንሽ ከፍ ሲልም ራሱ እያደነ መመገብ ጀመረ። አሁንም በጫካ ውስጥ ያሉ ማንኛውም እንስሳት አይቀረውም፣ ቅርጥፍጥፍ አድርጎ ይበላል። እባብ፣ ዝንጀሮ፣ እንሽላሊት፣ የሌሊት ወፍ እና በተለየም ደግሞ በጣሙ ወደር አይገኝለትም ብሎ ከሁሉም የሚያስበልጠው የአይጥ ስጋ እየተመገበ በጫካ ውስጥ የወጣትነት ጊዜውን እያገባደደ ነው። በዚህ ጫካ ጨው አያውቁም፣ መቀመሚያ የሚባል ነገር የለም። ያደኑትን እንስሳ እዛው ጥብስ አድርገው እዛው ቁርጥምጥም አድርገው በወንዙ ውሃ ማወራረድ። ይህ ለዘመናት የኖሩት ኑሮ ነው። እንደ አውሮፓውያን አቆጣጠር በ2013 በጫካው በአካባቢው እንጨት ለመልቀም የመጡ የአካባቢው ሰዎች አይን ስር አንድ አዲስ ነገር አረፈ። ተፈጥሮ ሰው፣ ነገር ግን ገላው ትንሽ ቦታ የተሸፈነ፣ ቅጠል ውጪ የተራቆተ አንድ ነገር። ሰዎቹ ያዩትን በፊልም አሊያም በድንጋይ ዘመን እንጂ በአካል አንድ ያለ ሰው ጫካ ውስጥ ብቻውን የሚኖር ሰው እና ያላየ ብለው አስበው አያውቁም ነበረ። ነገሩን ለማረጋገጥ ወደሱ ጠጋ አሉ። ለሆቫንግ ግን ሌላ ሰው መቅረብ አይደለም ማየት እንዴት ተቻለው? በጣም በሚያስደነግጥ ሁኔታ እግር አውጪኝ እያለ የሞት ሙቱን ሮጠ። ያየውን ማመን አቃተው። ገና የ2 ዓመት ልጅ እያለ ነበር ሰው የሚባል ነገር ያየው። ይህ ከትውስታው ምናብ ከልጅነቱ አይምሮ ተፍቆ ጠፍቷል። ሰው የሚባል በዘመኑ አይቶ አያውቅም። የጫካው አዳጊ ይህ ምስኪኑ ልጅ አባቱ ጦርነት ሽሽት ጫካ ልጁን ለመጠበቅ ይዞት ከገባ በኋላ በጫካ ውስጥ ልጁን ለ41 ዓመታት አሳድጎታል። ታዲያ የነገሩን ምንነት ለማወቅ አካባቢው ላይ ተመላልሰው የመጡት የአካባቢው ከተሜዎች በዚህ ጫካ ውስጥ የሚኖረውን ስለዚህ አባትና ልጅ ቤተሰብ ማወቅ ቻሉ። የዓለም የዜና አውታሮችም በጫካው ውስጥ ለ41 ዓመታት ተሸሽጎ የኖሩ አመት አባትና ልጁን ተገኘ፣ የጫካው ሰው ተገኘ ሲሉ በፊት ለፊት ገጻቸው ዜናውን ለዓለም ተናገሩ።
ሆቫ ታን ከከተማው የመጡትን እና እነሱን ለማየት የመጡትን ሰዎች በመጀመሪያ ሲያገኙት ሆቫ ላንግ የመጀመሪያው ቃል እንዲህ ነው፣ ጦርነቱ ተጠናቋል? የሚል ነው። በዚህም ጊዜ ሰዎቹ ሲመልሱ የምን ጦርነት? ከአሜሪካ ጋር የሚደረገው ጦርነት። እንዴ ቆየ እኮ 41 ዓመት አለፈው እኮ ብለው መለሱ። ይህም መገረም መደነቅም ነበረው። ግራ ተጋብተው እነሱም አልገመቱም። ምናልባትም አውቆ ቢሆን ልጁን ሙሉ ለሙሉ ከዓለም ተለይቶ 41 ዓመታትን ከማሳለፉ በፊት የኑሮ አቅጣጫውን ለመቀየር በተቻለው ነበረ። ምንም እንኳን ከጫካው ሳያስወጣው ቢሆን የዚህን ልጅ የእውቀት ምህዳር ለማስፋት ከዚህ ውጪ ሌላ ዓለም ይገኛል፣ ሌሎችም የሰው ዘሮች ከኔ እና ካንተ ውጪ በምድር ላይ ይኖራሉ ብሎ ለልጁ ማስተማር ይችል ነበረ። አባቱ ዝምታን መርጦ ከዓለም አለያይቶ ልጁን በዚህ ጫካ ውስጥ ሲያሳድገው አንድም ነገር እስከ 41 ዓመት አለመንገሩ ጉድ ያሰኘ ክስተት ነበረ። ምንም እንኳን አባት ከሚያውቀው መጽሐፍት ገልጦ ዘርዝሮ አዳምና ሔዋን እያለ የፍጥረት ዓለምን ባይተርክለትም እንኳን ስለምን ከነሱ ጾታ ውጪ ሴት የሚባል ጾታ እንዳለ፣ በዓለም ላይ ከሁለት ውጪ ሌላ ሰው የሚባል ፍጡር እንደሌለ ሳይነግረው እዚህ ሁሉ ዓመታት ለምን ደረሰ? ከዚህ ጥያቄ ጀርባ ያለው ምክንያት የሚያውቀው እሱ ብቻ ነው። የእነዚህ ሰዎች ሕይወትን ለመመልከት ብዙ ቱሪስቶች ወደ አካባቢው ፈሰዋል። ብዙ አጥኚዎች ገብተዋል። ፈላስፋዎችም ሳይቀሩ እነሱን ለመጎብኘት ከመጡ አካላት አንዱ የአውስትራሊያ የፊልም ቡድን አንዱ ነበረ። ይህ የጎብኚዎችና የዘጋቢ ፊልምና መጽሐፍት አዘጋጅቶ ቡድኑ እነ ሆቫታንን አይተዋቸው ብቻ ለመመለስ አልፈለጉምና ለ5 ቀናት አብረዋቸው ተቀምጠው የሚያደርጉትን፣ የሚበሉትን፣ የሚኖሩበትን፣ የሚለብሱትን፣ የአደን መንገዳቸውን፣ በአጠቃላይ ሕይወታቸውን ለማስቀጠል የሚያደርጉትን እያንዳንዱ እንቅስቃሴ በካሜራ አይን ለማስቀመጥ ተስማምተው የ5 ቀናት ቆይታቸውን አንድ ብለው ጀመሩ። ሆቫ ላንግ አባቱ ለአደን የሚያስፈልጋቸውን እያንዳንዱ መሳሪያዎች በራሳቸው እጅ ሞርደው አዘጋጅተዋል። ከአውስትራሊያ የመጡት የፊልም ሰሪዎች ቡድን በመጀመሪያ ሆቫ ላንግን ሲያገኙት የአካባቢው ቋንቋ አጥርቶ እንደማይናገር ማስተዋል አልከበዳቸውም። ሆቫ ላንግ ከሰማይ ላይ የሚበሩት አውሮፕላን በጠቅላላ እንደ ወፍ አድርጎ ነበር የሚያየው። ሰዓት፣ የሰዓት አቆጣጠር የሚባል ነገር እሱ ጋር ፍጹም አይታወቅም። መነሳት፣ ማደን፣ መመገብ፣ መተኛት፣ እንስሳዎችን የሚከውኑትን ያልተለየ ነገር በመከወን ነበር እድሜውን የገፋው። ፀሐይ ትወጣለች፣ ፀሐይ ትጠልቃለች። በጫካ ሰማይ ስር ሕይወት ቀጥሏል። የሆቫ ላንግ ከሰማይና ድንጋይ አጋጭቶ የሚያገኘው እሳት ውጪ ኃይልን የሚሰጥ የቴክኖሎጂ በረከቶች መኖራቸውን ነገሩት። ነገር ግን የፊልም ሰሪዎች ቡድን አባላቱ ከሆቫ ላንግ ብቻውን እንዲኖር አንዱ እንደ አውሬ ሳይሆን የሚወደድ ስብዕና እንዳለው ተረድተው መልኩን ለማየት የሚጠቀምበት የወንዝ ውሃ ነጸብራቅ በበለጠ ፊቱን ጥርት አድርጎ እንዲያየው ብለው መስታወት ለመጀመሪያ ጊዜ አቀበሉት። ራሱን በመስታወት ሲያየው ማን እንደሆነ አይቶ ፈገግ አለ። ታዲያ እነዚህ የአውስትራሊያ የፊልም ሰሪዎች ቡድን 5 ቀናት ቆይታ አጠናቀው ሲመለሱ እሱንም አንድ ቀን ከእነሱ ዓለም እንደሚያስጎበኙት ቃል ገብተውለት ተሰናበቱት። የእሱን ሕይወት የሰሩትን ዘጋቢ ፊልም በብዙ ሰዎች ዘንድ ለመታየትና ጉድ ያስባለ ክስተት ሆነ። በተጨማሪም Real Life Tarzan የተባለ መጽሐፍ ለተከታታዮቹ አዘጋጅቶ አሰራጨ። ሆቫታን ጤናው ታውኮ ነበርና ይህ እንደ ልዩ ፍጥረት የታየው የጫካው ሰው ሆቫታን አብሮ ወደ ከተማ እንደገባ ተደርጎ ከጫካው ከወጡ በኋላ በአካባቢው ያለውን ነገር ለመማር ረጅም ርቀት ሳይጓዝ በአካባቢው ከተማ ጉዞ ጀመረ።
ያለውን የልጅ ባህሪ ፊቱን ለፈገግታ ከሚገልጥበት መንገድ ሳይቀር ያስታውቅበታል። የዋህ ነው። ንጹህ የሰዎች ፊት ገጽታ ለማስመሰል የሚሞክረው በሰዎች ዘንድ ፈገግታ ይጭራል። አባቱ ሆቫንታን ጤናቸው እለት ከእለት እየባሰባቸው መጥቷል። ከተማ በገቡ ከ4 ዓመታቸው November 3 2017 ህይወታቸው አለፈ። ይህ ለሆቫን ላንግ ቀላል አልነበረም። ከአባቱ ውጭ ሰው ለማያውቀው ሆቫን ላንግ መሬት በላዩ ላይ የተደፋችበት እስኪመስለው ድረስ ከባድ የሀዘን ጊዜ እያሳለፈ ነው። መሆኑን ያዩት የአውስትራሊያ የፊልም ቡድን አባላት የሆነውን እና ከሆቫን ላንግ ጋር 5 ቀናትን በጫካ በማሳለፍ ህይወቱን የተመለከቱት እሱም የእነሱን ዓለም እንደሚመለከት ቃል የገቡለት እና ቃል የገቡለትን ለመፈጸም ወደ እርሱ አቀኑ። ለመጀመሪያ ጊዜ ለመሳፈር እድል አገኘ። ከላይ ከከፍታው ላይ ሆኖ በመስኮት ውስጥ አይኖቹ አሻግሮ ሲመለከት የተመለከተውን በውሃ የተከበበ ደሴት፣ ሰፊው ባህር የመሳሰሉትን ሲያይ ፊቱ ኮስተር አድርጎ አካባቢው ሲመለከት በካሜራዎቹ ላይ ምስሉን ለማስቀመጥ ችለዋል። ወደ ከተማ ሲገባ ፎቆቹ ላይ ፍጥጥ ብሎ ለብዙ ደቂቃዎች ቆይቷል። እንግዲህ ዓለም እንዲህ ናት። የማትይዘው ግርምታ፣ የማታስተናግደው አስደናቂና አስገራሚ ነገር የለም። ሀሳብና አስተያየታችሁን comment አድርጉልኝ። ቪዲዮን እዚህ ላይ ያበቃው። Comment አድርጉልኝ፣ አነበዋለሁ። ቪዲዮን like አድርጉት። አዲስ ከሆናችሁ subscribe። በቀጣይ አሪፍ ቪዲዮ እስከምንገናኝ ድረስ ቻው።